ሰላም ሰላም፣ እንዴት ናችሁ? ሁሉ አማን ነው? እንግዲህ ያው እንደተባባልነው ከቅጣት መልስ ከች ብያለሁ። እኔም አላርፍም። ለማንኛውም መቼም አላርፍም። እኔ ፌስቡክን አንድም ለመደበሪያ፣ ሁለትም ለመማማሪያ፣ ሶስትም ደግሞ ለመዝናኛ ነው። ያ ነው የኔ እቅድ እንጂ ሌላ ነገር የለውም። ስለዚህ ዛሬ ደግሞ እንግዲህ ይዤ የመጣሁት የሰውንና የእንስሳን ልዩነት፣ ሰው በአሁን ዘመን ያለው ሰው ክፋቱ፣ ምቀኝነቱ ከፍተኛ እየሆነ ነው የመጣው። የምናየው ነው፣ እያየነውም ያለነው ነገር ነው። ከምንም በላይ የሚያናደኝ ነገር ደግሞ ምንድን ነው? እድሜ፣ ጤና፣ ሁሉን ነገር የሰጠን የበላዩ ጌታ እያለ እሱን መፍራት ያቃተን ለምን እንደሆነ አይገባኝም። አሁን አሁንማ ዘመኑ ተለውጦ እንስሳቶች ከኛ የተሻለ አስተሳሰብ ይዘው ቁጭ ያሉበት ዘመን ላይ ደርሰናል። ያንን ልል ያስገድደኝ አሁን እንደምታዩት በቪዲዮ ይሆናል። ከምንም በላይ ማስተዋል ቢኖረን የተሻለ ይመስለኛል። ይህንን ልል ያስገደደኝ ምንድን ነው? በአሁን ዘመን ኧረ በስማም ክፋት፣ ክፋት፣ ምቀኝነት፣ ሸረኝነት በእኛ ዘመን እንዴ በአሁን ዘመን በጣም የተስፋፋበት ዘመን ነው። በዚህ ዘመን ላይ ቁጭ ብለን ግን ምንድን ነው አንድ ነገር ብቻ ማስተዋል የሚገባን ይመስለኛል። እሱ ምንድን ነው? የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እኔም ባልኖርኩበት ህይወት ሊሆናል የምናገረው አሁን። ነገር ግን መኖር ለምንድን ነው ያቃተን? እኛ ከእንስሳ እኩል ማሰብ የጀመርነው እንደው እንስሳ ከኛ የተሻሉ ሆነው ተገኝተዋል። ስለዚህ ይሄንን ነገር በምን መልኩ እንትን እንደምንል እግዚአብሔር ይይልን። ይሄንን ነው የምለው። ስለዚህ እስኪ እኛ ከእንስሳ የእኛንና የእንስሳ ልዩነት ቁጭ ቁጭ አድርገን እስኪ እንማማር የሚል እንትን አለኝ። ስለዚህ እስኪ እንየው የእንስሳቶቹን፣ እንስሳ ቢያንስ እንኳን ከሰው በላይ ሆኖ ሲያዝን እስኪ እንየውና እስኪ ከዛ እንመለስ። እሺ፣ አሁን ይሄንን በምናይ ሰዓት ምን ያህል ልባችን እንደሚነካ የታወቀ ነው። አንድ እንስሳ እንደዚህ አይነት አስተሳሰብ ኖሮት ባለቤቱ ሰው የሆነው ተቀብሮ በሚያይ ሰዓት እንደዚህ ለያዥ ሲያስቸግር ማየት ምን ያህል እንስሳቶች እንኳን ምን አይነት sense ማድረግ እንደጀመሩ ማሰብ የሚያቅተን አይመስለኝም። ሰዎች ለምንድን ነው ይህንን ነገር የሚያደርጉት? አሁን ደግሞ እስኪ ደግሞ የሰውን ክፋት ብዙ አይነት ዩቲዩብ ላይ ብንገባ ብዙ አይነት ቪዲዮዎች አይደለም ዩቲዩብ በህይወታችን እንኳን የምናየው ነገር ነው። የየዕለት ኑሯችን ላይ የምናየው ነገር ነው። ሌላው ቢቀር እኔ የሚገርመኝ ነገር ቢኖር በስደት ዓለም ላይ በምንኖር ሰዓት ለምንድን ነው ፍቅር ያጣነው? ለምንድን ነው እርስ በራስ የማንዋደደው? ለምንድን ነው መንገድ ላይ ስንገናኝ ሰላም የማንባባለው? ይሄ ነገር በጣም ነው የሚገርመኝ። እንደውም የሚገርመው ነገር በስደት ላይ እያለን ባይበልጥ መደጋገፍ መፋቀር የሚገባን እንደውም ስደት ላይ ነው። ሀገራችንም ሀገር ነው። በስደት ላይ ሆነን ለምንድን ነው ያንን ፍቅር የምናጣው? ለምንድን ነው አንዱ በአንዱ ላይ ሴራ የሚያደርገው? አንዱ በአንዱ ላይ ያኔ ፍቅር ማሰብ ያቃተው ለምንድን ነው? ይሄ የኔ ጥያቄ ነው። ይሄ የኔ ነው። ግልጽ የምናወራ ከተባለ ማለት ነው። ስለዚህ እንደኔ በስደት ዓለም ላይ በጣም ብንፋቀር ደስ ይለኛል። በጣም እንዲህ ለምን በባዕድ ሀገር ላይ ያውም ቋንቋውን በማንችል፣ አሁን እኛ የቻልነውን አይደለም፣ በምንመጣ ሰዓት አንችልም ቋንቋ አይደል እንዴ? በዱዳኛ ቋንቋ በምንግባባበት ዘመን እንኳን ቢሆን ያንን ነገር ፍቅር ያኔ አንዱ ለአንዱ መተርጎም አይደለም ሌላው ቢቀር በስራ ሂደት ውስጥ እንኳን ቁጭ ብለን አንድ ቤት ውስጥ ተፋቅረን መኖር አቅቶናል። በአሁን ዘመን ያ የዘመኑ ሁኔታ ነው። በእርግጥ ነው ሰይጣን የምድር ጌታ ብሎታል መጽሐፍ ቅዱስም። ሰይጣን በብዙ መልኩ እየሰራብን እንደሆነ ነው እኔ የማስበው። ይህንን ነገር ስናገር ያመናፈስኩት አይደለም። በይበልጥ ያኔ መነጋገር ያለብን አማርኛ ቋንቋ መግባቢያ ነው፣ መደናቆሪያ ስላልሆነ ነው ይህንን የምለው። ስለዚህ አሁን ደግሞ የሰውን ክፋት እስኪ ከብዙ በጥቂቱ እንየው እስኪ ምን ያህል ጭካኔ እንትን እንዳለ። ብዙ ቪዲዮዎቹን ማቅረብ እችላለሁ። ነገር ግን ከጥቂቶቹ አንዱን አንዱን ቀንጨብ፣ ያኔ ቀንጨብ አድርጎ ለማየት ያህል እስኪ እንየው።
كيف تنزل مقطع وتسيء فيه للملك ولي العهد؟ وضربوني ضرب ورحت البيت تعالجت، واليوم طلعت أبغى أروح أسلم نفسي المباحث، وبريت المحطة أبي بنزين، وجوني هيلكسين، واحدة غمارة وواحدة غمرتين، وضربوني ضرب. شوف شوف يا طويل العمر، شوف ها، شوف حتى شلون يكسروها، وعلي نظارات وكسروها طبية. وأنا والله العظيم كنت أعاني من مرض نفسي، وكنت عسكري وتقاعدت بسبة مرضي النفسي. مرض النفسي ل10 سنوات الآن، لي ملف بتبوك في المستشفى الصحي. تكفى يا طويل العمر، تكفى، نطالب الله بحمايتك وحماية ولي العهد.
አሁን ከቪዲዮ መልስ እንግዲህ ተመልሰናል። የሰውንና የእንስሳት ልዩነት አይተናል። አሁን ደግሞ እስኪ ማሰብ ያለብንን ነገር ደግሞ አንድ ነገር እስኪ ልናገር። በእርግጥ ነው እድሜም ጤናም በረከትም የሚሰጠው አንዱ ኃያሉ እግዚአብሔር ነው። እኔ እስከማውቀው ድረስ ሰማይና ምድርን የፈጠረው አምላክ ማለት ነው። በሙስሊሙም አላህ በሉት፣ በኢትዮጵያውያንም እግዚአብሔር በሉት፣ በእንግሊዝ በፈረንጆቹም God በሉት፣ ያው ያ ኃያል የምንለው አምላክ እስካለ ድረስ እሱም የሚሰጠን። ግን አንድ ነገር መገንዘብ አለብን። እስኪ ይህንን እኔ እንዲህ በሆንስ ብለን እናስብ እስኪ። ደግሞ እስኪ ይህንን ቪዲዮ ካየን በኋላ ምንድን ነው የሚሰማን? በህይወታችንስ ምንድን ነው የምንወስነው? ለምን እንደዚህ ልጅ ብንሆን ኖሮ አይደለም ኃይልና ጉልበት ለሰጠን ጌታ ማመስገኑ ቀርቶ ለሰው ክፋት ምቀኝነት አስበን እኛ እንበልጣለን እኛ እንበልጣለን ከማለት ይልቅ እድሜና እባክህ ጤናዬን ስጠኝ፣ እባክህ እንደ ሰው ልራመድ ብለን የምንጮህበት ዘመን ነበረ የሚሆነው። ነገር ግን እኛ ጤና ሰጥቶን እግር እጅ ሰጥቶን እግዚአብሔርን የማንፈራበት ሁኔታ ውስጥ ገብተናል። ስለዚህ መልሱን ለእናንተ ነው የምተወው። በውስጣችሁም እንደምታስቡ እናንተ ናችሁ የምታውቁት። ስለዚህ ባካችሁ ፈሪሃ እግዚአብሔር ይኑረን። እኛ ከማንም አንበልጥም፣ ከማንም አናንስም። ሰው በሰውነቱ ማክበር እንለማመድ። ለማንኛውም በስደትም ያለነው በሀገር ውስጥም ያለነው እድሜና ጤና ይስጠን፣ ከምንም በላይ ጤናው ይስጠን ነው ምለው። በስደት ያለነውም ደግሞ ሰርተን ጥረን ግረን አግኝተን በህይወታችን ለውጥን አግኝተን ያው የምንመኘውን ነገር አግኝተን ማለት ነው። ለሀገራችን ያብቃን፣ ለቤተሰባችን ያብቃን። ይህንን ነው የምመኘው። በተረፈ ሰላማችሁ ይብዛ፣ ይመቻችሁ።